ፖድካስት ነው።
ሰላም ሰላም ቤተሰቦች፣ ዛሬ በሌላ ቪዲዮ መጥተናል። ዛሬ ደግሞ እስቲ ፖድካስት ነው የሚባለው
ፖድካስት mic አለ። ለማንኛውም እንደምታዩት ያ መጥረጊያ ባለው ነው ሰው።
በመጥረጊያ ያደረግነው። የምር አሁን ዩቲዩብ እዚህ ጋር እንናገር፣ የምር ዩቲዩብ መጀመር ለምትፈልጉ ሰዎች በቃ ባላችሁ አሁን እኛ ያው እዚህ ጋር ትንሽ ጌጥ አደረግን።
ይሄ በጣም ውድ ዕቃ ነው። ይሄ እንዳገዙ
አይደለም፣ ያው ወንበራችን ራሱ normal ወንበር ነው።
ያ
ከዛ በ earphone ነው mic ኣችንን ያደረግነው ምናምን ነገር።
just simple አድርጉት።
በቃ simple አድርጋችሁ መጀመር ነው።
በቃ ቀለል አድርጋችሁ መኖር ነው እና
ዋናው በቃ ሀሳቡ ነው የሚፈለገው፣ ሰው የሚፈልገው ሀሳቡ ነው እንጂ ይሄን ያህል ቪዲዮን አይደለም።
ሀሳቡን በቃ በአቅማችሁ ልክ አሪፍ የሆነ ነገር ለማቅረብ ሞክሩ።
ጥራቱን ቪዲዮ ቢያንስ በትክክለኛ ካሜራ ብትቀርጹት
በአፕል ቅረጹ እንደኛ። እሺ
ብቻ ባላችሁ ነገር ጀምሩ እላለሁ። እና አሁን እስቲ ወደ ፖድካስታችን እንግባ።
ወደ ፖድካስት ስንገባ ዛሬ
እስቲ 2016 እንዴት ምን ይመስል ነበር?
እንዴት አለፈ? ደስታ እንዴት አለፈ?
እስቲ ምን ይመስል ነበር?
አሪፍ ብር አትለውም? አሪፍም አለ። ከምን አንጻር?
ከኔ ልጀምር።
እሺ ቀጥላ።
ያው እኔ መጀመሪያ የምኖረው የት ነበር?
ፖድካስት ላይ ሰው እንደዚህ ነው።
ወደ ኮልፌ አካባቢ ነበር።
የኮልፌ ልጆች like እያደረጋችሁ
ያ የኮልፌ ሰላም እላችኋለሁ በዚህ አጋጣሚ።
yeah
እና እዛ ወደ አጣና ተራ የሚባል ሰፈር፣ አውራዎቹም እኛ ሰፈር ናቸው የሚባሉት።
okay። አጣና ተራ just እንትን ነው።
የኛ ሰፈር በቃ ምርጥ ሰፈር ነው። ብቻ ከዛ ነው የመጡት። ከዛ 12ኛ ክፍል ወደዚህ ገላን ገባን። ያው እዛው ከአክስቴ ጋር ነበር የምኖረው፣ ከአክስቴና ከአክስቴ ልጆች ጋር።
የገላን ልጅ ሆነ ማለት ነው። Yeah
እና በቃ ከዛ እዚህ ቤተሰብ ጋር ወደ ገላን ሲገቡ ገላን ገባን። ከዛ እዛው ትምህርት ቤት ተመዘገብኩኝ ምናምን። ከዛ በኋላ
ማጀቢያ ሙዚቃ ቢኖረው ይሄ ነገር የምታወሪው ነገር።
ከእሱ ጋር ተገናኘን ምናምን ነገር። እዛ እዚህ ገላን ከመጣን በኋላ አንተ ደግሞ ከእንትን ገና
እኔ ገላን የገባሁት መች ነው?
ኮዬ መግባት ነበር ደግሞ።
ገላን ከገባሁ ጀምሮ ነው የማወራው ወይስ?
በቃ ባጭሩ እንደኔ ንገረኝ፣ መጀመሪያ የት ነበርክ?
እሺ እኔ የተወለድኩት በ19 ስንት ነው?
እሱ ሲያወር በቃ አመጣጠ በቃ አይ እኛ ባጭሩ ለመግባት እኮ ነው።
አይ እኔ የመጣሁት ለማንኛውም እኔ የመጣሁት ከማርስ ነው።
ከማርስ። እሺ
ለማታውቁኝ አብርሃም እባላለሁ። ለማንኛውም ወደ ርዕሳችን ስንገባ ገላን ነው የምኖረው። አሁን ኮዬ ገባሁኝ።
መቼ? ባለፈው አመት ነው የገባው። እሱ በስትክክል አብራርተህ ንገረን።
ባለፈው ዓመት ያው አንድ ዓመት ሆነን ኮዬ ገባሁኝ።
ኮዬን እንዴት አገኛት? ቆይ
ኮዬ ደስ ትላለች። ኮዬ በጣም እግዚአብሔርን እንደሚባለው በጣም ታዋቂ ሰፈር ነው። ደግሞ ጸዳ ጸዳ ያለ ሰው ነው የሚኖረው እንደኛ አይነት እና ጽድት ያለች ሰፈር ነች።
እንደኛ አይነት። እሺ፣
መግባት ለምታስቡ ጋብዛችኋለሁ። አሪፍ ሰፈር።
ማብራት የለም ውሃ የለም ምናምን ነገር ግን አሪፍ ነው።
አረ ሳክስ ነው እሱ እባክህ አለ።
እሺ ካለ እሺ፣ እናንተ ጋር ስላለ ነው።
እንደውም እዚህ የለም።
ብቻ እሺ፣ ወደ እንትን ስንገባ በቃ እዛ 12ኛ ክፍል ላይ ያው ተገናኘን በአጋጣሚ። ይሄ አጋጣሚያችን ምን ነበር? ያው እኔ maths ትንሽ እሞካክራለሁ ምናምን፣ class work ምናምን ተሰጠ። ያው ለማሳረም ሄድን። ከዛ እስኪ ሳይሰራ ለማሳረም ሄደ ማለት ነው።
እና
ሳይሰራ ለማሳረም ሄደ። ከዛ አጠገቤ መጣና መልሱን ሰርታል ምናምን ብሎ ጠየቀ።
የዛኔ ነዋ። አዎ አንተ እውነት ነው።
ከዛ ሰራው ሰው እንደዚህ እንደዚህ ነው፣ ያ ትንሽ ትንሽ ነበር መልሱ።
ከዛ አሰራው
ከዛ በቃ የዛኔ ተነጋገርን።
እኔ መሀል ነው የምቀመጠው።
ይሄን ያህል ስሙንም ስማችንን እንኳን አንተዋወቅም የዛ ሰዓት።
የዛኔ እኔ ተነጋግረን አይ እኔ ታዋቂ ነበርኩ። አይዞህ
ይሄ ታዋቂ ያው ቆይታ አላ ትምህርት ቤቱ ራሱ
አይ ለዛ ብቻ ሳይሆን አለ
ዘፈንም ደግሞ ትሞካክር ነበር ምናምን ነገር።
ወደ እሱ ቀስ ብለን እንገባለን።
አልታር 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 ብላችሁ ማግኘት ትችላላችሁ። አልታር አብርሃም ዘፈን የዛ የሚሞካ በሱ ነበር መሰለኝ እንዳለ ትምህርት ቤቱ ደግሞ ትምህርት ቤት ላይ እንዳለ እኛ ትምህርት ቤት ብትሄዱ አልታር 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 አልታር፣ ዴክስ ላይ ብትሄዱ አልታር አልታር አልታር፣
በሱ ምክንያት የተዋወቅ ነው። አሁንም እዚህ ላይ አልታር አልታር ይባላል። ለማንኛውም እንዲህ ነበር የተዋወቅ ነው።
ብቻ አልታር አልታር እያለ ነበር የሚጽፈው በጣም።
ለማንኛውም
ከዛ በቃ በጓደኞቻችን አማካኝነት ተግባባን ምናምን።
አንተ የት ነበር የምትቀመጠው? በዚህ ጥግ ነው የሚቀመጠው።
እኔ
እኔ መሀል ላይ ነው የምቀመጠው።
መጀመሪያማ ስገባ ዳር ላይ ነበርክ፣ እንዲሁም ብዙም አላይም ነበር፣ back bench ነበርክ።
ከኋላ back bench ነበርኳ።
እኔ ያው ትንሽ ስለመሞካከር ገባ ነበር።
እዚህ ጋር በጣም ተደገመች እቺ ቃል። ለማንኛውም የምር ጎበዝ ነበረ።
ምን maths ላይ ብቻ ነው። እኔ ደግሞ maths ትምህርት ትንሽ ይመቸኛል።
Maths የሆነ እኔ maths የሚገባው ሰው እኔ ጤነኛ አይመስለኝም።
ሰዎች ደግሞ እንደዛ ሲሉ
እኔ አሁን እኔ ራሱ ልክ አይደለም።
ብቻ እኔ ደግሞ እኔ እንጃ ለግል ስለተማርኩኝ elementary ላይ ያለው በእሱ ምክንያት ነው።
በሱ ምክንያት ዋናው base ነው። ለነገሩ
በቃ base ከያዛችሁ እኔ እንጃ maths ትምህርት ይሄን ያህል እኔ እንጃ።
ቀላል ነው፣ ቀላል ነው maths።
እኔ አይ በአስተማሪው ነው የወደድኩት። እኔ ደግሞ አስተማሪ ቢያንስ የኛው ወንድ ነበር፣ የኛው ወንድ ነበር።
ሴት ነበረች። አይ ሴት መስላኝ ነበር።
ኢትዮ ካናዳ የሚባል አለ ወደ ገዳመ ኢየሱስ እዛው ሆላንድ ኤምባሲ አካባቢ ማለት እዛ ነበር የተማርኩት።
የሆላንድ ኤምባሲ ልጅ እንግዲህ ምን ይደረግ ችግር ነው።
ብቻ እስቲ እና በቃ ተግባባን ምናምን ነገር በአጋጣሚዎች በቃ ተግባባን።
ከዛ በኋላ እንዴት ነው ግን አንተ በስመ አብ ትውስታ አለን ማለት ነው። ኧረ ላሽ
ብቻ ከዛ በቃ እንደዚህ ቀስ በቀስ ተግባባን። እዛች ዘፈን ምናምን እኔ ደግሞ የመጀመሪያ ሰው ዘፈን ምናምን ይላሉ። እስቲ ከዛ ገብቼ ምናምን ገብቼ አየሁለት።
ነው እንዴ? ኧረ አይመስለኝም። ከዛ በፊት አለ አንተ ስትል እናደርገው ነው።
አረ ምን አለ የማስታወስ ችሎታዬ ብዙም አይደለም።
ድሮም የ maths የሚችል ሰው ጤነኛ የለም። ከአዎ ናው አዎ መጣልኝ።
ምንድን ነው?
ቦታ አይደለም እንጂ እንግሊዝ መጽሐፍ በዛ ምክንያት መሰለኝ የእንግሊዝ መጽሐፍ ምናምን አውጦ ስለምትል ለመጽሐፍ አንድ ላይ ተቀመጥና
ለመጻፍ ምናምን በቃ አንድ ላይ ትቀመጣለህ ምናምን ነገር። ያው የእሱ ጓደኞች ከእነሱ ጋር ነው መጀመሪያ የተግባቦት የነበረው ከነ ምዕራፍ ጋር ማለት ነው።
Yeah, shout out to ምዕራፍ እንዴት ናቸው? ያየኸኝ ነው አንተ ሰውዬ።
ብቻ በጣም በቃ ተግባባን ምናምን እስኪ በቃ የተግባባ ነው ይሄ ነው በቃ ባጭሩ ማለት ነው።
እዛኔ ተዋወቅን። ከዛ በቃ ይሄንንም ለምን
ከዛ በኋላ እስኪ በመሀል ያሳለፍናቸው ደግሞ ስናወራ
አንተ ግን interview ስንደረግ ምን አባታችን አሁን ላጠሩን ነው እንዴ?
ኧረ ወደፊት እናስባለን። አሁን ወደ እንትን ከሀሳባችን ሳንወጣ ያ ከዛ ከተገናኘን በኋላ በቃ የተለያዩ እዛው ያሳለፍናቸው life ኦች በቃ ለመጀመሪያ day ራሱ ያከበርኩት እንትን ነው፣ እኔ culture day ነው።
እሺ just culture day, yeah.
እሱም አልነበረም ነበር ልብሳቱ።
አዲስ አበባ መወለድ እኮ ችግር ነው።
እኔ የሆነች በቃ እስኪ ፎቶ ካገኘሁት አሳያችኋለሁ፣ እስኪ አስቀምጥላችኋለሁ።
እዚህ ጋር shout out ኡ ታስቀምጧል። እኛ ደግሞ ቤት የተቀመጥንበትን ቤቱ አለበት ወይ መተን ነበር እኮ ግን መተን ነበረ።
ኧረ
የምር ወጣንና ከቤት ኧረ እባክህ ይቅርብን ይለኝ ስናስበው ደግሞ አንተ መሸ እያየ ነው 4 ሰዓት ምናምን ሆነ።
መሸ።
ከዛ ስለረፈደ በቃ ከዛ በቃ ተው ነው እንጂ ልንመጣ ነበር።
እሱማ ሲረፍዳል። እኛ ቢያንስ 4 ሰዓት 5 ሰዓት ወጥተናል ከቤት። ኧረ እዛ የራስ እዛ ሬርም እንኳን አጉሏሉ መጀመሪያ
ለነገሩ ምን የብሔር ብሔረሰቦች ቀን ሁሌ እንደምታከብረው ነው።
normal ነው።
12 ስለሆንክ
ያው ብሔር ብሔረሰቦች እኮ ፊት elementary እያለን ብሔር ብሔረሰቦች ነበር።
culture ላይ አይደለም ብሔር ብሔረሰቦች ቀን ነው።
አሁን ወጥተን ነው እንጂ የምንጨፍረው የምትዝናናው ምናምን
አርማችን ነው ልዮች።
ካልን ስንት ዓመት ሆነን እሱ ራሱ
አንተ አመት ሆነን ማለት እኮ ነው። 2 አመት ሆነን
ኧረ እንትኑ ነው ብሔር ብሔረሰቦች አልጠፋብህ የተማማርንበት የቃል ኪዳን
በዚህ ኪዳን ደደደደደደደደ
ይኸው ሚስጥር
መንግስታችን እኔ
ቆሻሻውን አስወግዶ የምር ነው እንደዛ ብቻ።
የሚል ነገር አለ። ህዳር ታጠነ እንዴ እሱ ዘፈን እሱ ነው እንዴ?
እሰይ እሰይ ጠፍቶብሃል። አየህ በስመ አብ።
ላሽ በጣም አርጅተናል።
ኧረ በስመ አብ።
አረ ግን እውነት ለማንኛውም ወደ ርዕሳችን ስንገባ በቃ በዚህ ምክንያት ተገናኘን፣ አለቀ።
ያው
በቃ
senior day ራሱ እኮ አክብረናል አይደል እንዴ?
12 በቃ እንደዚህ ነው ያለፈችው።
Senior day ዎች ምናምን 12 ሲጀመር 12 ላይ day ዎች ምናምን አሉ።
ማን ነው 2016
ግን እኛ ጋር እንዲሁም ትምህርት ቤት በአሁኑ ቤትም የመንግስት ትምህርት ቤት
ጭራሽ by the way ተከልክሏል።
እየተከለከለ በመከራ ነው እሱ ነው ራሱ ማለት ነው። እና አሁን ቆይ እኔ አሁን እዚህ ጋር ምንም የማይገናኝ ነገር
እየለፈለፈ
ለምንድን ነው እንትን የሚደረገው? ፀጉር
What that's a good idea, good ርዕስ ምንድን ነው በእንግሊዝኛ?
አይደለም፣ ፀጉር ምን ያገናኘዋል?
Good title።
ፀጉር ምን ያገናኘዋል? ፀጉርና ትምህርት ምን ያገናኘዋል?
ተይ ትምህርትና ፀጉር ምን አገናኛቸው?
አይደለም አሁን ለምሳሌ እኔ እንጃ አሁን ድሮ በድሮ ሰዎች ስታይ አዳሜ አጎፍረው ነበር የሚገቡት።
ግን አዎ ይሄ ራሱ አነጋጋሪ ነገር ነው። አዎ ፀጉርና እንትን ምን አገናኘው? እስቲ
አሁን father ራሱ እኔ እንጃ የእኔ father ፎቶ አለው አጎፍሮ ብቻ ውጤትም መጥቶለታል።
ያው ጥሩ ምናምን ነው ሲማሩ የነበሩት። ለምን
ብቻ ግን ያው ተማሪ ነበረ ዱርዬ አይባልም ነበር።
እኮ አንተ ግን ከባድ ነገር ዱርዬ ትባላለህ።
አሁን ግን የመጣው ፀጉሩን እንትን ያደረገ ዱርዬ ነው።
Just what
ዱርዬ ደግሞ
አሁን አለቀ። መስኪና አስቆርጥ
እስቲ ያስቆርጠኝ። ያው ስራ ላይ ውስጥም እኮ ገብተን እኮ አይቀርልንም፣ ግን ምን ያገናኘዋል እንዴ?
ለምን እገባለሁ እኔ እንደዚህ አይነት ስራ?
ይሄ እኮ አይደለም ኋላ ቀር እየሆንን ነው ያለ ነው።
እንዴ ውጭ ሀገር እኮ አይደለም የሰለጠኑ ሀገር የሚባሉት እኮ አሁን ይሄ ስልጠና ሰለጠንን ካለን እኮ ቢያንስ እነዚህ ነገሮችን ማለፍ አለብን።
አይ ግን አዎ ትክክል ነው። ማስተካከል አለብን። ምን ሰለጥነው በፀጉር ነው እንዴ?
የድሮ ነገሮችን እንዴ ጸጉር አሳድጎ ዱርዬ ነው ማለት የማይሆን ነገር ነው።
ሲጀምር አይደለም። ሰው እኮ ብር ስለሌለው ማይቆረጥ አለ። አሁን እንደኔ አይነት እኔ አሁን የማልቆርጠው ለዛ ነው እንጂ አርጂ ወይ አራዳ ሆኜ ለመሆን አይደለም።
አይደለም። አሁን ለሴት ልጅ ቢያንስ ጸጉሯ ውበቷ ነው ይባላል።
ለወንድ ልጅም ውበቱ ነው እባክህ።
ለወንድ ልጅ ደግሞ ምንድን ነው የሚባለው? ወንድ መልክ አያስፈልገው ይባላል። ግን ጸጉር ደግሞ ካለ ከእኔ እንጃ እኔ ጸጉር መላጣ ብቆረጥ ያው የማይሆን ጭንቅላት የያዘ ሰው ሊኖር ይችላል።
ፀጉሩ ይሄዳል። አማ የሆነ ጭንቅላት አለ አሁን እንደኔ አይነት። ስለዚህ በቃ ትክክል ነው መቆረጥ።
ስለዚህ ያው ለባሰ እንዲያስጠላ ደግሞ እኮ ሞራልን የሚነኩብህ ያሾፍብሃል አስተማሪዎች።
እንደ ሀገር አሳሳቢ ነው።
እንደዚህ አጋጥሞ አያውቅም?
እናታቸው ላይ
አቆራረጥ ተቆርጦ መጥቶ ምልጥ ተደርጎ ጭንቅላቱ ጠማማ ሆኖ ያምርባል ሲል
አሁን ጥሩ ልጅ ሆንክ፣ ማነው አማረብህ ባልጩት
ኧረ ደግሞ ድምደማ ምናምን ፀጉር ደብድበህ ምናምን የምትገባው ይሄ በተለይ
ፀጉር ደምድመህ በጣም ደምድመው የምትገቡ ልጆች ይመቻችሁ። እናቴ ትሙት እንዳትሰሟቸው።
ድምድም አድርገን ምናምን እየገባን ኧረ
ከሌለ ከየት ይመጣል? በቃ እንግዲህ ተፈጥሮ ነው። አንተ ይሄ በጣም አሳሳቢ፣ ይሄ በጣም የሚወራበት ጉዳይ ነው።
ብቻ ትምህርት ቤት ብዙ life አሳልፈናል። አሁን እኔ ዩኒፎርም መልበስ ደግሞ እኔ ዩኒፎርም ከአሁን በኋላ ላልለብስ ነው።
እሱ ነገር ግን አይከፋም።
አይናፍቅህም?
በጣም ይናፍቃል።
እኔ አይ የምሬ ነው። እኔ አሁን 12ኛ ክፍል ሰው ባለቀ ባለቀ ይላል።
ሲያልፍ ራሱ ስታይ
ግን እኔ እንጃ ሰው ይሄን የሚያስብ አይመስለኝም።
ካለቀ በኋላ just በጣም
ብቻ እንዲህ አሁን 12ኛ ክፍል አለቀ ማለት እኮ የስራ ዓለም ውስጥ አስበው ቢያንስ በትንሹ 50 ዓመት ኖርክ ይባል። አሁን ቢያንስ እስከ 20 ዓመት
ትምህርት ትማራለህ ምናምን።
በቃ high school በ20 ዓመት ጨረስክ ወይም በ19 ወይም በ18 ጨረስክ እንበል።
እሺ አዎ
አስበው 30 ዓመቱን ያህል ስራ ዓለም ውስጥ ነው የምትገባው፣ እየተሯሯጥክ ነው የምትሰራው።
30 ዓመት ሙሉ ልትፈጋ ነው።
ያቺን ጊዜ ግን ማጣጣም ሳታጣጥማት ማለፍ የለብህም ነው የምልህ። ሰው ግን አለቀ አለቀ ቶሎ ስራ ልግባ ይላል። ምንም በቃ ያቺን ነገር ሳታጣጥም
አጣጥሙት። አዎ እኔ እውነት
ዘሎ መግባት እኔ እንጃ
ትንሽ ቢቆይ ለምን ቶሎ እንዲሮጥ እንደምንፈልግ ጊዜያችን እኮ እየቆረጥ ነው።
እኔ እሱ ራሱ እኳ እንጃ ዛሬ መኖር አለብህ ብቻ።
አሁን እኮ በቃ መሮጥ የለበትም። ቀን ቀስ ብሎ ቢሄድ ችግርም ቢሆን መከራ አይ እሱ እንኳን አይባልም፣ ግን አለ አይደል ቀስ ብሎ ቢሄድ አሪፍ ነው።
ምን
በጣም እየሮጠ ነው። ያለፈው ዓመት እንደዚህ አለፈ።
እኳ አሁን ያለንበትን በቃ ማጣጥመን ጨርሰን ማንቆጭበት ነገር አድርገንበት ብናልፍ።
ማድረግ ያለብንን ማድረግ
አስበው ትምህርት ቤት አሁን እየቀረክ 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 ምንም ሳትማር አመቱ አለቀ። ከዛ ምንም life ሳታሳልፍ አሁን life ከነጭራሹ የማያሳልፉ አሉ። እኔ life ሳላሳልፍ መውጣት አልፈልግም። ትምህርቱን እኮ ሁሉንም ማየት አለ።
የሚታየውን ማየት አለብክ። ያለውን አይተህ መውጣት
እኔ ማየት ሁሉንም ነገር ማየት እፈልጋለሁ።
እናያለን ደግሞ።
ያው ሁሉም ነገር ውስጥ መግባት ግን እኔ ደግሞ የኔ ችግር ምን መሰለህ፣ ሁሉም ነገር ማየት እፈልጋለሁ፣ ግን አይን ውስጥ ደግሞ መግባት አልፈልግም። የሰው አይን ውስጥ
ይቻላል እኮ normal እኮ ነው። ታዲያ እንዴ ተከናንበክ ማየት
እኔ አሁን የ culture day ጊዜ ትምህርት ቤት ያው እንደምታውቀው ጸባይኛ ነኝ። አስተማሪ እንደ ጸባይኛ ነው የሚያየኝ።
ጸባይኛ ነው።
ያ የምሬን ነው፣ ጸባይኛ ነኝ እና በቃ ተማሪው ራሱ ብዙ ምንም ኮስተር ያልኩኝ
ኮስታራ
እና በቃ ምንም
ወንድ አፍራሽ
እንትን ማለት ነው የሚመስላቸው። ከዛ የ culture እኮ culture day ላይ በቃ ገብቼ ምናምን ስጨፍር እንዲህ ነው እንዲህ ነው ይላሉ ማለት ነው።
ማትናገር እኮ ይመስላል። ኧረ እኔ መረ ይሄ ምንድን ነው የሚጎረረው? ምናምን
እንዲህ ነው የባሰ shame አስያዙኝ ማለት ነው።
እንዴ ሰው መዝናናት አይችል?
እኔ ደግሞ እንደዚህ አይነት ነገር ካገኘው መቆጨት አልፈልግም። አንዴ ሄጃለሁ መቼስ እንትን ሳላደርግበት መዝናናት ግዴታ ነው።
ከሄድክ አይቀር መጨፈር መዝናናት ትክክል ነው ደግሞ።
እኔ ደግሞ በሚያስፈልግበት ሰዓት በሚያስፈልገው ቦታ እንትን ነው የምሆነው። በቃ አሁን መሳቅ ካለብኝ እስቃለሁ፣ መሳቅ ከሌለብኝ አልስቅም።
አዎ ቦታ መምረጥ።
በቃ ቦታ መምረጥ አለብህ። እዛ ብለህ ባገኘው ቦታ ላይ እንትን ማድረግ የለብህም። እኔ አሁን ከጓደኞቼ ጋር ስሆን ያው normal ላይ ያውቁኛል፣ የሚያውቁኝ ያውቁኛል።
እኔ ደግሞ በሽተኛ
ግን ማያውቁኝ ሰዎች ደግሞ የሚገምቱ ደግሞ ግምት አለ። እንደዚህ ነው እንደዚህ ነው።
ምንድን ነው ጸባይ የለውም የሚል ሰው አለ።
እኔ ያው ከማላውቀው ሰው ጋር ሲጀምር ማውራት ምንም አይነፋኝም። ለምን እንደሆነ እንጃ።
ኧረ እንትን ይጨንቅሃል።
እኔ አይጥመኝም።
አዎ
አንዳንዶቹ ደግሞ ግግም እኔ ገገማነት ነበር የሚመስለኝ። ግን አሁን እኔ ደግሞ እሱን ማሻሻል እፈልጋለሁ ምናምን ነገር ብቻ
ምንድን ነው ርዕሳችን ምንድን ነው?
እየቆራረጠን edit እናደርጋለን።
ዋናው idea ው እናንተ ጋር መድረሱ ነው። እናንተ እንድትማሩበት ነው። Subscribe አድርጉ፣ በመሀል like አድርጉ።
እስቲ ከአስተማሪ ጋር ምናምን የገጠመህ አለ?
ከአስተማሪ ጋር የገጠሙ የሆነች ቀመሮች ይዞ ሄዷል።
እኔ መቼም ማረሳው ደሜ መራራ ነው።
እና እንዴ በተወራ ቁጥር ወደ እኔ ትዞርና አንተ አታውቅም
አባባልህ ተማሪ አይደለም ተማሪ ያወራል ምን ይላል ጸጥ።
እኔ ላይ ትዞራለች።
ከዛ
እናቷ ኧረ ግን እወድሻለሁ እውነት ከቆየ በኋላ ከወደድኳት።
ጂኦግራፊ አስተማሪ
መጀመሪያ ላይ ታስፈራ ነበር። አወራሯ ያስቃል ምናምን ከባድ።
አይ በስትክክል እኮ አልገለጽክም። ተናገር አሁን በስትክክል
እሺ ሰው እኮ ስለ ራሱ አይወራም።
እና ላወራለህ እኔ
አረ ከዛ እኔ አንተን አወራላለሁ።
ምን ነበር? እሺ እንዴት ልንገርህ?
እስኪ ንገርልኝ ትንሽ ቅመም ጨመር አድርገሽ።
ያው አብረን የተቀመጥነው የዛ ሰዓት አብረን ነበር የተቀመጥነው። ከዛ እያወራ ከኋላ ዞር ብሎ እያወራ ከዛ ያዘችው።
ከመጀመሪያ
ተማሪ ደግሞ ያወራል እኮ መጀመሪያም እያወራ ነው ይጫጫው። ከዛ እሱ እንትን ሲል ደሜ መራራ ነው እንዴ ምናምን ውጣ ስትለው ደሜ መራራ ነው እንዴ
ሁሉም እያወራ ነው። ድሮም ልብ ደሜ መራራ
አስተማሪ ራሷ ሳያቀች ማለት ነው። አይ
አንተችም ህይወት ውስጥ አበዛባት። በሀሳብ ሄድኩኝ።
አይ ደግሞ
አይ አይ አብርሃም ነው ስሙ ደግሞ።
ኢኮኖሚ አስተማሪ ሞክሼክ
አብርሃም ካየኸኝ እውነት ትመቸኝ ነበርሽ እናቴ።
ኢየሱስ ምንድን ነው
እሱ faint በልተን ነው faint በላለኝ ጀለስ።
faint ልብላ ምናምን አለ አውቆ ማለት ነው።
ከዛ ሄደና እኛም
ከዛ ወደቀ ምናምን ነገር ተማሪው ተረባርቦ ምናምን እያለ አነሳ።
አሪፍ ጊዜ እውነት አጣጥሙ እንደዚህ አይነት ጊዜ።
ግን ተማሪዎች ራሱ እኮ የዛ ሰዓት ድንግጥ ብለው ምናምን ይጠይቁኝ አንተ ምን ሆኖ ነው ምናምን እያሉኝ ነበር። እኔ ደግሞ አልወጣሁም ነበር።
መንገድ ላይ ስናልፍ አይዞህ እግዚአብሔር ይማርክ
እኔ ሳቄ መጣብኝ ማለት ነው። ተኝቼ ስቃለሁ። ተማሪዎች ከኋላ ያሉት ምናምን ተረባርበው ምናምን አወጡት ተሸክመው። ከዛ አስተማሪው ራሱ እኔ ደግሞ አስተማሪው ሳይሆን የደነገጠው ኮስትር አለ።
ትውስታ እውነት ነው። አዎ ደነገጠ እኮ እሱ ራሷ።
ኮስትር ብሎ ምናምን ነገር የእውነቱን ነው።
እኔ ዳግመኛ ማየት ፈራሁኝ። እናቴ ትሙት
እኔ የዛ ሰዓት እንዲሁም ምሳ ሰዓት እንኳን ወጣ ተደወለ እንጂ ኧረ ያስፈራል እንጂ ድፍረት ያንተ ገገማነት ኧረ በስመ አብ ኧረ ገገማ
ቶሎ ባይወጣ ከባድ ነበር። ስትመለሱ ሳቅኩት። ማን ገገማ ሆናል በላይ ልከኝ አሁን ገፍትረህ ላይ ጣልከኝ ራስህ እኮ
ያ ታመራለህ አንተ ነካ ታደርገህ እዛ ትወረወራለህ።
faint አስበላ እና faint ካስበላኝ ምን ማድረግ አለብኝ? መብላት የለብኝ።
ብቻ አሪፍ life ነበር ያሳለፍነው።
12 እንደዚያ ከዛ ደግሞ
ግጥም ስትጽፍ ራሱ ዘፈን የሚያየውን ግጥም እየገጠመ ሰውዬ ፍርስ እያለ
ፍረዱኝ። እውነት እኔ በጣም አሪፍ by the way የእኔ ግጥሞች ማለት ነው በጣም ጭንቅላት ያለው ሰው ብቻ ነው የሚረዳው፣ ሌላ አይረዳውም። ምን ታደርጉ
ያየውን አስታወስክኝ። ማነው ኔቨር ላይ ማነው የሚሰራው?
Never die ነው
ያኛው ስሙ ማን ነው?
ልብሱ ኃጢአት ማሞቅ ይሎ
ማሞቂሎ የሰራው ቢሻ ኃጢአተኛ ብቻ።
ልብስ አሰፍቶ አሰፋልኝ ብሎ ነው አስፋልኝ ብሎት አንተ በደንብ ታውቃለህ። እኔ ነገሩ እኔ አንተ ስታወራ ሰምቼ እኮ
እኔ አይ በአጋጣሚ ነው ያየሁት። እኔ
አዎ እንደዛ ነው ብቻ።
ብቻ
ከዛ ሚኒስትሪ ነው አይደለም ሄደ።
ሄደ በቃ
አንተ በጣም ነው የሮጠው።
ጊዜው ባንዴ ነው የሮጠው። በስመ አብ ይሄ ነገር ይመሻል ነበር።
2016 ሮጠ። ስማ
Library አልፎ አልፎ እንገባ ነበር። ፈተና ሲደርስ
አዎ አንተ መጽሐፍ ቀጥቻለሁ የታባሽ
ደግሞ ገብቶ እኮ እሱ ቢያነብ እኮ ጥሩ ነው። Library ገብቶ አልተር ብሎ ይጽፋል።
እና ትክክል አይደለም።
አይ የምር brand ላይ የምር ወደፊት እኔ እንጃ ቢዝነስ ራሱ ቢኖር brand ን በጣም ላይ የምሰራ ነው ይመስለኝ።
የሚገርም brand ነው የሚሆነው። ይሰራል።
ከአሁኑ ራሱ ጀምረዋል። አሁን አስበው
እንዳትሰርቁብኝ። አሁን ደግሞ
አሁን ወደፊት የሚመጡ ጄኔሬሽኖች እንዳለ ትምህርት ቤታችን ቀለሙ ካልተቀባ በስተቀር አልተር ማን ነው አልተር ማን ነው ብሎ እስቲ አስቡ።
በጣም ያውቁታል።
ሁላችሁም ደግሞ እንዳታረጉ ደግሞ
ስልክ ቁጥሬንም ብጽፈው አሪፍ ነበር። በእናትህ አረ ስሙን የሚጽፍ አለ። ግን እኮ ከድሮ ጀምሮ የነበረ ነገር አሁን ሲቀለድብህ ራሱ እንትናና እንትና ብሎ ጽሁፍ ሻይቅ ናሆም እና የሆነች ሴት ካለች ይጻፍብሃል።
አይ እኛ ጋርም ነበረ ፊት የተማርኩበት። እኛ እንደዛ የሆነች ቀን የምትባል ጨዋታ ስንተኛ ነው?
እናት ኩል ናችሁ እናንተ እኛ ጋር ስማ
አራተኛ ክፍል ምናምን እያልን የሆነ የምንጫወተው ጨዋታ ነበር ማለት ነው።
እዛ ጋር እያየሁሽ ነው።
አራት የምንጫወተው የሆነ ቀሊጥ የሚባል አለ።
ቀሊጥ
ቀሊጥ ቀሊጥ ነው የምንለው ማለት ነው።
ብር ነው ቀሊጥ ቀሊጥ
እኔ መሰለህ ቀይ የሆነ አሁን እጅን ራሱ ሰላም በለኝ ሰላም ስለ ከያዝኩ ቀሊጥ ትሆናለህ።
ቀሊጥ ነህ።
ከዛ የፈለግኩበት ነገር እንትናን እኔ በጣም እንትናን ወዳታለሁ ብለህ እዚህ ጋር እጽፋለሁ።
እሺ
ከዛ በኋላ በቃ ሰው ያይብሃል ምናምን ዩኒፎርምን ሰብስበው ምናምን ቀን ሙሉ እስከ 9 ሰዓት ምናምን እንደዛ ነው የሚውለው ማለት ነው።
ይውላል።
አስበው
ወይኔ ባቅ ኖሮ ታውቂያለሽ፣ አንቺ ላይ ነበር።
ከዛ ግን አሁን እስክሪብቶ ራሱ እንወሳሰድ ነበር። የግድ መስጠት ያለብክ ለብለህ መስጠት ትሰጣለህ ማለት ነው። እንደዛ ብለህ ካልሰጠክ ደግሞ ቀሊጥ ትባላለህ።
ቀሊጥ አንተ እኔ አላሳለፍኩም ማለት ነው። ወይኔ
ብቻ እስክሪብቶ ራሱ እንወሳሰድ ነበር ማለት ነው። እንደዚህ አንድ እስክሪብቶ ምናምን
ይሄ ግን ባህላዊ መጥፎ ልማዳዊ ልንለው እንችላለን ይሄን ሀሳብ።
እንትንስ እሳት አደጋ አይደለም፣ እሳት አደጋስ
ምን ቀሊጥ ላይ ነኝ አሁን። ምንድን ነው እሳት አደጋ? ኧረ አዳዲስ ነገር እንዴ!
ምንድነው? አይደለም እንትን ለእንትን ለእሳት አደጋ ለ10 ሰዓት ምናምን ትባባለን እና ትለያያለህ።
እሳት አደጋ ምንድን ነው? እሳት አደጋ
እሳት አደጋ ምናምን ተብለህ ማለት ነው። መጀመሪያ ታስይዛለህ እንደዚህ ምናምን ሲጀመር ማለት ነው።
እሺ፣ ወይ ጉድ!
ከዛ በኋላ የሆነ የሚባል ነገር እሳት አደጋ ለ10 ሰዓት ይልሃል ቀድሞ ማለት ነው።
እሳት አደጋ ለ10 ሰዓት።
ብቻ ይልሃል።
ኧረ የምታውቁ አስረዱኝ።
ከዛ በኋላ 10 ሰዓት ላይ ምናምን ይመጣና ሳታስበው ማለት ነው ውሃ በባሊ ወይም በጆክ ይዞ ይመጣና ይደፋብሃል ምናምን ነገር ማለት ነው።
እኔ ምንም ከዛ ይደፋብሃል። ስሙ ነው ማለት ነው የተቀየረ።
ከዛ በዛኛው part ደግሞ
እሳት አደጋ ካለክ
በዛ ሰዓት በቀጣይ ደግሞ ያኛው የተረጨው ደግሞ ጠብቆ እሳት አደጋ እንደዚህ ሰዓት ይለዋል ማለት ነው።
ይረጃል።
ከዛ እሱም ጠብቆ ሳያስበው ብስብስ።
ይሄ ጎጂ ልማዳዊ ጨዋታ
አይ የምር በጣም ብቻ ግን ጨዋታው ደስ ይላል።
አይ ግን ደስ ይላል። አይ አሪፍ ነው። እናንተ በደንብ አሳልፈ እኛ ነን ምንም የማናውቀው። እሳት አደጋ፣ ቀሊጥ፣ ወይ ጉድ!
ብቻ ተጫውተናል እኛ ፊት
ቀሊጥ እውነት እኔ ቀሊጥ ተመችቶኛል።
እሱ
ቀሊጥ ቀሊጥ
አስቡ ቀን ሙሉ እጅ ላይ ደግሞ የምትወዳትን ሴት ወይም የምትፈራትን ሴት ተጽፎብህ የምትናደደው ተማሪ ኧረ አንተ ደግሞ የዛኔ ደግሞ ጩጬ ስለሆነ ደግሞ አስበው ሶስተኛ ክፍል አራተኛ ክፍል የምንጫወተው።
ተጽፎብህ ሲሆን እንትና እንትና ይወዳል። ደግሞማ እንደዛ እኔ አንተ ምንም አላሳለፍኩም ማለት ነው። ወይኔ ኧረ በስመ አብ time travel ምናምን ቢኖር አሪፍ ነው። ወደኋላ ቶሎ ተመልሰን ሁሉንም አይተን ብንመለስ። እና 2016 እንግዲህ አራተኛ ክፍል ገብተናል። በመሀል አልፏል።
ብቻ አይ life ይመልሳል። አንዳንዴ እንደዚህ ከሀሳብ ውጪ ትወጣለህ፣ ትውስታዎች ይቀሰቀሱብሃል።
ትውስታ ጥሩ ነው እኮ አንዳንዴ።
እና ብቻ ወደ እንትን ደግሞ እንግባ እስኪ ማትሪክ ሰዓት።
ማትሪክ ሰዓት ማትሪክ ላይ
ማትሪክ ሰዓት ምን ይመስል ነበር?
ማትሪክ በጣም ብዙ አንተ እኔ የከሳሁበት ሰሞን ልለው ይችላል።
ኧረ በስመ አብ።
በጣም ከስቼ ነበር።
ከዛ በፊት ግን እንትኑ ራሱ ያጨናነቁን ራሱ ኦንላይን፣ እኛ ኦንላይን ነበር።
ኧረ እኔ በጣም ከሳው እግዚአብሔር ይሄ ኦንላይን ምናምን እግዚአብሔር አንተ ግን
እኔ ኦንላይን ነው የተፈተንኩት፣ እሱ ግን በወረቀት ነው የተፈተነው።
ኧረ ላሽ ከባድ ነበር እኮ ያላየነው መከራ የለም።
እሱ እንዲሁም በእድል ነው ትምህርት ቤት ነበር ሊፈተን የነበረው።
ሎተሪ አባታችን
System ኡ አልሰራ ምናምን ሲላቸው
ዩኒቨርሲቲ ከተቱ።
በቃ በወረቀት ይሁን ተባለ ምናምን ነገር። እኛ ጋር ደግሞ እዛው አስቱ ነበር የሚባል
አስቱ የገባችው ዩኒቨርሲቲ like አድርጉ። እውነት
አስቱ ነበርን።
አስቱ ግን በጣም ደስ የሚል አይ በጣም ደስ የሚል እውነት እኔ ዩኒቨርሲቲ መግባት የናፈቅኩት በቃ በዛ
አይ አሪፍ ትምህርት አሪፍ ዩኒቨርሲቲ ነው። እኔ dorm life በትንሹ ቢያንስ አይቻቸዋለሁ።
ደስ ይላል።
ሄደን ምናምን ከእነሱ ጋር ተቀላቅለን ምናምን ገብተናል።
ሾልካችሁ ነው የገባችሁ።
ሾልከን ምናምን ገብተን አይተናል።
ማደር እኮ ትችሉ ነበር። ያደሩ እኮ አሉ በመሀል ምናምን ሴቶች የሆነች ሴት አድራለች።
ትችላለህ። ማን ምን ኬት ይታወቃል? ማን ያውቃል እኮ ግን
ማን ያውቃል? አሁን ሲጀመር እኛ ፈርተን ነበር መጥተው ምናምን ይፈትሻሉ ምናምን ሲሉ
ስትመለስ የኛ ቢያንስ አንዳንዴ ሊያስቸግር ይችላል።
ID ምናምን ይጠይቋቸው።
እዛው አስተማሪዎች ምናምን
ግን ብትገባ አስብሽዋል።
ተጠባብቀን በአንድ መኪና ነበር የምንመጣው።
አንድ ቀን ብታድር ጤነኛ አትሆንም።
ኧረ አንተ ግን ማደር እችል ነበር የምር
እግዚአብሔር ሰግጠህ እናቴ ትሙት ቤት ብትነጋገር ምናምን
እንዴት አላሰብኩትም።
የምር ብትኖሪ ደግሞ ሳልኩት።
እናንተ ራሱ እኮ ብትጠይቁኝ እኮ ላደር እችል ነበር።
እኛ አራት አራት ሰው ነበር dorm ውስጥ ምናምን።
አይ ግሩም ራሱ እኮ አልተኛ አልገባም ነበር ብላችሁኛል እኮ ቢያንስ ሶስት ነበራቸው፣ አንድ አልጋ ባዶ ነበር ማለት ነው
እሱ ራሱ አልነበረም አላለህም እንዴ ብለናል እኮ በቃ
እኮ ነግረኸኛል። አረ ምን እንደ እሱማ ሰው ብቻ dorm እና ቆይ አንተ ነው እንዲሁም dorm life እስኪ ትንሽ ንገረን።
ሸሚዟ ሁለት ነበራችሁ ለነገሩ እና 12 እንደዚህ dorm 216 ነበርኩኝ።
216 216 ያዙ።
ማርያምን 216 እግዚአብሔር የወደድኩት ቁጥር በስመ አብ።
ቀጣይ ለምትፈተነ
ደግሞ ማን ነው ፀሐይ ሲገባ ነው ሲወጣ ይታያል ወይ በቃ ከሁለት አንዱ ነው የምታየው። ሲገባ አዎ ሲገባ መሰለኝ የምናየው።
እሺ
እና ጨረር አልጋዬ ላይ ነበረ። በጣም ያሳዝናል።
ምንድን ነው እንትን አደረገው?
ምንድን ነበር ላወራ የነበረው ጠፍቶብኝ እኮ ነው። እሺ ለማንኛውም 12ኛ ክፍል dorm ላይ ያሳለፍነው ታሪክ ይህንን ይመስላል።
ምን አወራህ?
አላወራሁትም። እሺ አስጠፍተኝ እኮ ነው። ምንድን ነበር ያልከኝ? እሺ ጥያቄው ድገምልኝ።
ምን ይመስል ነበር እስኪ dorm ውስጥ የነበረክ life?
Dorm ላይ አራት ነበርን። እኔ እና የሆነ ሰውዬ አለ እና የሆነ ሰውዬ ከዛ ለምን እጠራለሁ?
በቃ
ለምን ላስጠጣቸው ምድር
እሺ
እና እንደዛ ነበርን። በስመ አብ ደስ ይል ነበር። ሙሉ የትምህርት ቤቱ ልጅ አንድ block ላይ ስለሆነ በቃ የምትተዋወቀው ሰው ነው ያለው። ስለዚህ በቃ አንድ dorm ውስጥ ገብተክ እስከ ማታ ወይ ደግሞ ወደ አንግተህ ትወጣለህ። እና ከምታውቀው ሰው ጋር ስለሆነ normal ነው፣ ይመቻል።
Normal ነው።
ደስ ይል ነበር።
Cookies ይዘን ነበር የገባነው። ስንበላ ስንበላ በስመ አብ ወፍሬ ያለው እዛኔ የቆሎ ተማሪ ነን።
የቆሎ ተማሪ ሆናችሁ ነበር።
ቆሎ በስላሴ አጭር ነው ለሱ ነበር።
ግን እንዴት ነበር ይመሽላችኋል?
ኧረ አይመሽም እንጂ ሰዓቱን አናውቀውም። ለነገሩ እኛ ማርያም እንዲያየኸው ይነጋል በመሀል በቃ እንደዛ ነው።
ፈተና ራሱ የምትባሉት ፈተና ደርሰዋል እየተባለ በእንትን በመኪና በአምቡላንስ
በአምቡላንስ እየመጣ ይጠራሉ። Orientation ሲኖር በአምቡላንስ ነው የሚጠሩት ምናምን። አረ በጣም ደስ ይላል እውነት። እኔ እውነት በጣም የተመቸኝ አሪፉ አመት እንደው 2016 እውነት በቃ ደስ ይላል። ደግሞ ቀላ የሆነች አመት።
የውጤት ባይመጣም ግን አሪፍ ነው።
አረ አሪፍ ነው፣ ደስ ይላል እውነት። ምን ያመጣለ ሲጀምር የለም እኮ
ይሄ እኮ አይደለም እኮ ያው ከስንት ሺህ
ያ በቃ ጤነኛ ያለ ነው የሚያመጣው።
ደግሞ remedial ምንድን ነው አቆያችሁ? አፍጥኑት እስኪ አድርሱልን እስኪ በእናታችሁ።
እኔ ስንቴ ለፈለፍኩ ለፈለፍኩ የለም በቃ እረፉ ግን እናንተ ሰዎች ቶሎ ልቀቁት። እንደገና በዚህ የምንጨነቅ እንዴ? 2016 ተጨንቀን አለፈ። አረ ግን በጣም ፈጣን አመት ነበረ።
በቃ እኛ አይቶ ጊዜው ይሮጣል እንደ እንትን እንዳልኩ አይደለም።
በጣም fast fast
እና ብቻ እስኪ
አመቱ እንደዚህ አለፈ። ከዛ 2017 አንተ ወሩ አለፈን እኮ ታውቃለህ። ወሩ ሆነ
ቀጥታ ወደ እኔ በቃ ውጤት ስላልመጣልን ቀጥታ ዩቲዩብ ገባን ማለት ነው።
ዩቲዩብ ገባ ነው።
ከዛ አሁን እዚህ
ዩቲዩብ አላሳፈረንም እውነት እግዚአብሔር
አዎ አላሰፈራችሁንም እናንተ እያያችሁልን ነው የምታዩልን።
ያ
Respect thanks።
thanks። ይሄን ፊት ደጋግማችሁ የምታዩ
እናም ወደፊት እስቲ ብዙ አብረን እንቆያለን ብለን እናስባለን። ያው ፈጣሪ ካለ ያው ድንገት ያው እንትን future ን እንትን ስለማናውቀው
ስለ future ምናልባት አይታወቅም እኮ የሰው ነገር
የሰው ነገር ብቻ ያቆየን ብቻ ያቆየን።
ብር መጥቶ ሊያጣላን ይችላል። ሚሊዮን ምናምን ካስገባ ያቆየን።
ስንትም የተለያዩ ስላሉ ብዬ እኮ ነው። አሁን እዚህ ጋር አሪፍ የሚሰሩ ሆነው ሊለያዩ አሉ።
ልክ እንደ አቢሲኒያ ቫይኖች አሁን
ቢያንስ እነሱ ባለመስማማት ሊሆን ይችላል። አንዳንዴ ደግሞ ባለመገጣጠም
just ብር ነው ግን የሚያጣል ብር ነው የሚያጣለው። ሌላ ምን ያጣላል?
እኳ ብር ኧረ ብር እኔ
አይ ብር ግን ያጣላል። እውነት ነው። አሁን እንዴት ነው? ቆይ እስኪ መጥቶ እስኪ በተጣላን
እሱ ገና አላሰብንበትም። እንድረስ መጀመሪያ በተጣላ ይምጣና እንጣላ
ይጣላ የብር እንጣል።
እና በቃ እስኪ ደግሞ እኮ አይደለም የሚያለያየን ነገር ደግሞ የተለያዩ ነገሮች አሉ።
እሱማ ትምህርት ራሱ አሁን
አሁን ላይ ራሱ እኮ እየተቸገርን አይደለ እንዴ?
ሩቅ ነው ቤታችን።
ያው ከኮየ ገላን እየተመላለስን ነው፣ ግን
ለእናንተ ብዬ
ወጪ የምናወጣው ወጪ ያለ ምናምን
ብዙ ቀላል አይደለም። ስቱዲዮ ኪራይ አለብን።
ቪዲዮ እንደዚህ ልስራ ብትልም ራሱ በአንዴው ብዙ ቪዲዮ ካልሰራክ አይሆንም
አይሆንም ያ እና struggle አለው፣ ብዙ struggle አለው። ትንሽ እንግዲህ አሪፍ ነበር ያ።
እኮ። ቅርብ ቅርብ ደግሞ ብንሆን የኛ የምር የኛ እንጃ አሪፍ እየሄድን ያለ ነው።
አረ እንደውም አሪፍ ነን እየሰራን ያለ ነው። ያዝልቀን ፈጣሪ። እናንተ ጸሎታችሁ አይለየን።
ብቻ እስኪ እናንተም ተባበሩን እስቲ subscribe ምናምን like እያደረጋችሁ
Subscribe እያደረጋችሁ አሁን የዚህ ቪዲዮ አንዱ ዓላማ subscribe እንድታደርጉን እንድታዝኑልን ነውና እስኪ subscribe ንኳት። እውነት አታስከፍልም።
እስቲ
አረ ያስከፍላል ግን አንተ እኮ አረ ይቆርጣል ብር።
ምን ያስከፍላል? ከእጃችን
ሞክሩት፣ የምር ይኸውልህ ካርድ ሙሉና ሞክሩት። Subscribe አድርጋችሁ ከዛ ይቆርጣል።
እንደሚቆርጡን እንደማይቆርጥ
እንደማይቆርጥ
እሺ ብቻ እናብቀዋ በቃ እዚህ ጋር
አረ ብንቀጥልም
አይ ቪዲዮ እንዳይረዝም እንገናኛለን፣ እናወራለን፣ ቤተሰብ እንሆናለን።
ቀጣይ ደግሞ እንገናኛለን በሰፊው።
አሪፍ አሪፍ ነገሮችን ይዘን ለመምጣት እንሞክራለን። እና በቃ እስቲ አፍ ብቻ ዋካ ዋካ
እንደገና ደግሞ መልካም ዓመት በዓል ሳንል 2 ዓመት በዓል እኮ አመለጠ።
ለምን
መልካም ዓመት በዓል ለመስቀሉ አልፏል።
ኧረ አንተ በእናትህ ተው፣ አልፏል አልፏል። ተው
ይሁን መልካም ዓመት በዓል
2017 ይሄኛ ነው
የዋካ ዋካ እና የዋካ ዋካ family የዋካ ዋካ family ዎች ነው።
የዋካ ዋካ family ዎች በቃ አብረን እስቲ በዚህ ዓመት አሪፍ ደረጃ እንደርሳለን ብለን እናስባለን።
የሆነ አንድ ውጭ ሀገር ሳንሄድ የሆነ ሀገር ሳንሄድ
በእናንተ ደግሞ በእኛ ብቻ ሳይሆን በእናንተ እገዛ ከሆነ ነው። እና በቃ እዚህ ጋር እናብቃ። እንወዳችኋለን። ቻው ቻው። ዋካ ዋካ።